የሽያጭ ስልትን ተግባራዊ አድርገዋል ተብለው በቁጥጥር ስር በዋሉ 11 ተጠርጣሪዎች ላይ ተጨማሪ የምርመራ ጊዜ ተጠየቀ። በአዲስ አበባ የቲያንስ ሱቆችን በመክፈትና የፒራሚድ የሽያጭ ስልትን ተግባራዊ አድርገዋል ተብለው በቁጥጥር ስር በዋሉ 11 ተጠርጣሪዎች ላይ ተጨማሪ 12 ቀን የምርመራ ጊዜ ተጠይቋል። የንግድ ውድድርና የሸማቾች ባለስልጣን መርማሪዎች ቀድሞ በተሰጠው ተጨማሪ 14 ቀን የተከናወኑ የምርመራ ተግባራትንና ቀጣይ የሚቀሩ የምርመራ ስራዎችን ለፌዴራል ከፍተኛ ፍርድ ቤት 12ኛ ወንጀል ችሎት አቅርበዋል። በተከሳሾቹ ሱቆች ላይ በተደረገው ብርበራ ሌሎች ግብረ አበሮቻቸው በመገኘታቸው የመያዣ ትዕዛዝ በማውጣት ለፖሊስ መስጠቱንም ገልጸዋል። የምርመራ ሂደቱ ከተጀመረ በኋላ ከአዲስ አበባ ውጪ ከኦሮሚያ፣ አማራና ደቡብ ክልሎች በተጠርጣሪዎች ጉዳት ደርሶብናል ያሉ በርካታ ግለሰቦች ወደ ባለስልጣኑ የመጡ በመሆኑ ከ1999 ዓ.ም ጀምሮ ሲፈጸም የመጣ ድርጊት መሆኑን በመጥቀስ ምርመራውን በአግባቡ አጠናቆ ለማቅረብ ተጨማሪ 12 ቀን የምርመራ ጊዜ እንዲሰጣቸው ፍርድ ቤቱን ጠይቀዋል። ተጠርጣሪዎቹ በጠበቆቻቸው አማካኝነት ቀድሞ በተሰጠው ጊዜ ውስጥ ምርመራውን ማጠናቀቅ እንደሚቻልና የደንበኞቻቸው የዋስትና መብት እንዲጠበቅ ችሎቱን ጠይቀዋል። ችሎቱም ጉዳዩን መርምሮ ብይን ለመስጠት ለዛሬ ከሰዓት በኋላ ተለዋጭ ቀጠሮ ሰጥቷል። የዘገባው ምንጭ ፋና ብሮድካስቲንግ ኮርፖሬት ነው።